አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። አራት ወሳኝ ወሳኝና አነጋጋሪ የሆኑ መረጃዎች፣ በተለይ በተለይ ከሰሞኑ ማለት በሚቻል መልኩ በሀገራችን ኢትዮጵያ የኑሮ ውድነትን ባማከለ መልኩና የኑሮ ውድነት በከፍተኛ ሁኔታ ከመጨመሩ ጋር ተያይዞ ከታክስ ነፃ እንዲደረጉ የተወሰኑ ምርቶች ሙሉ መረጃ ወጥቷል። በዝርዝር እናደርሳለን። በመንግስታዊና መንግስታዊ ባልሆኑ ድርጅቶች ለሰራተኞች የሚከፈል የደሞዝ ግብርን በተመለከተ አነጋጋሪ የሆነ መረጃ ወጥቷል። ሙሉ ዝርዝሩን ይዘናል። በሌላው መረጃችን የአሜሪካ ፓስፖርት ያላችሁ ኢትዮጵያኖች በሙሉ እናንተን በተመለከተ የውጭ ጉዳይ ሚኒስቴር በዛሬው ዕለት ማስጠንቀቂያ ሰጥቷል። ይህንን መመሪያ ተግባራዊ ካላደረጋችሁ ቅጣት እንደሚጣልም ተገልጿል። ሙሉ መረጃውን ታደምጣላችሁ። ሌላውና እጅግ በጣም ወሳኙ፣ በየትኛውም ባንክ ላይ ገንዘብ የምታስቀምጡ የአስቀማጭ ገንዘብን በተመለከተ አስገዳጅ መመሪያው ምን ይመስላል የሚሉትን ዝርዝር መረጃ እናደርሳለን። ቪዲዮውን like like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ ዛሬ ሐምሌ 3 2017 አራት ወሳኝ ወሳኝ የሆኑ መረጃዎች በዝርዝር ወደ እናንተ የምናደርስና የምናስደምጥ ይሆናል። በቅድሚያም እንግዲህ የአሜሪካ ፓስፖርት ያላችሁ ትውልደ ኢትዮጵያኑ የሆናችሁ እናንተን በተመለከተ እጅግ በጣም ወሳኝ የሆነን መረጃ በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአሜሪካ የውጭ ጉዳይ ሚኒስትር ለኢትዮጵያ ዜጎች በሚሰጠው የኢሚግሬሽን ያልሆነ ቪዛ ፖሊሲ ላይ ለውጥ ማድረጉን ከደቂቃዎች በፊት ይፋ አድርጓል። ይህ ለውጥ ከሐምሌ 1 ቀን 2017 ጀምሮ ስራ ላይ ይውላልም ተብሏል። በአዲሱ ማሻሻያ መሰረት አብዛኞቹ የኢትዮጵያ ዜጎች የሚያገኙትን የኢሚግሬሽን ያልሆነ ዜጋ አንድ ጊዜ ብቻ ለመግባት የሚያስችልና ለ3 ወራት የሚያገለግል ይሆናል ነው የተባለው። የአሜሪካ ፓስፖርት ያላቸው ትውልደ ኢትዮጵያንም ሆኑ ሌሎች ዜጎች ቪዛ በማግኘት ወደ ኢትዮጵያ ሲመጡ ከቪዛ ቀኑ ገደብ በላይ መቆየት ቅጣት የሚያስከትል በመሆኑ ጥንቃቄ ያድርጉ ሲል እንግዲህ የውጭ ጉዳይ ሚኒስትር ከደቂቃዎች በፊት አሳስቧል። የአሜሪካ መንግስት ከቅርብ ጊዜ ወዲህ ከቪዛና ኢሚግሬሽን ጉዳዮች ጋር በተያያዘ አዳዲስ አሰራር እየዘረጋ መሆኑንና ዜጎች ጥንቃቄ እንዲያደርጉ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ጌታቸው መግለጻቸውን ተመልክተናል። ጥንቃቄ ለማድረግ ያክል ነው። በሌላው መረጃችን ለሰራተኞች የሚከፈል የደሞዝ ግብርን በተመለከተ አነጋጋሪ የሆነ መረጃ በዛሬው ዕለት ወጥቷል። ሲያከራክር የነበረው የሆቴሎችና ሌላውም አገልግሎት ሰጪዎች እንዲሁም የመንግስታዊምና መንግስታዊ የሆኑ ድርጅቶች ለሰራተኞቻቸው ከሚከፍሉት ደሞዝ የሚቆረጠው የደሞዝ ግብር ጉዳይ በየዓመቱ ከፍተኛ ገቢ የተገኘበት ነው ተብሏል። ይህንን ያለው የአዲስ አበባ ገቢዎች ቢሮ ነው። ቢሮው አጠናሁት ባለው ባወጣው መረጃ ሆቴሎችን ጨምሮ በአብዛኞቹ አገልግሎት ሰጪዎች ለሰራተኞቻቸው ከሚከፍሉት ደሞዝ ግብር አይከፍሉምም ብለዋል። ይህንን ተከትሎ ባስቀመጠው ተመን መሰረት ግብር ሲያስከፍል ቆይቶ የአገልግሎት ዘርፍ የደሞዝ ግብር ከፋዮችን ቁጥር ከ20 ሺህ ወደ 40 ሺህ ከፍ በማድረግ በየወሩ ከደሞዝ የሚገኘውን ግብር ከ3.6 ቢሊዮን ወደ 6 ቢሊዮን ብር ማድረሱን ተናግረዋል። የቢሮው የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ የቫት ተመዝጋቢዎችን ላብነት በመጥቀስ በጥናቱ የተለዩና ከዚህ ቀደም ቫት ተመዝጋቢ ያልነበሩ ግብር ከፋዮችን እንዲመዘገቡ በማድረግ በየወሩ በቫት የሚገኘውን ገቢ ከ860 ሚሊዮን ብር ወደ 2 ሚሊዮን ብር ከፍ እንዲል አድርገናልም ብለዋል። የመንግስት ተቋማት ከሚሰጡት አገልግሎት የሚሰበሰቡት ገቢ እንዳለ ሆኖ ከዚህ ውስጥ ከገቢ ግብር የተሰበሰበው ቀጥታና ቀጥተኛ ካልሆነ ታክስ እንዲሁም ማዘጋጃ ቤታዊ ግብር የተሰበሰበው 163 ቢሊዮን ብሩ መሆኑን የነገሩን የከተማዋ ገቢዎች ቢሮ፣ ይህም ቢሆን በእቅድ ከተያዘው ከ100 በላይ አሳክቻለሁ ማለቱን በዛሬው ዕለት ይፋ አድርጓል።
ይህ በእንዲህ እንዳለ በሀገራችን ኢትዮጵያ የኑሮ ውድነት የብዙዎች ችግር መሆኑን የተመለከተው የአዲስ አበባ ገቢዎች ቢሮ በዛሬው ዕለት ከታክስ ነፃ እንዲሆኑ የወሰናቸው መገልገያ ምርቶች ላይ ይፋ አድርጓል። የአዲስ አበባ ገቢዎች ቢሮ ማህበረሰቡ ዕለት በዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል ሲል ከደቂቃዎች በፊት ይፋ አድርጓል። ከሰሞኑ ለቅርንጫፍ ጽሕፈት ቤት በወረደው ስርኩላር ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ውጭ መደረጋቸውን አመላክቷል። በስርኩላሩ ላይ የተጨማሪ እሴት ታክስ አዋጅ 1341/2016 አንቀጽ 10 እና አዋጁን ለማስፈጸም በወጣው ደንብ ቁጥር 57/2017 መሰረት ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች አትክልቶች ያሉ ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነፃ መደረጋቸው ተደንግጓል በሚል ተቀምጧል። በዚህም መሰረት ያልተዘጋጁ የአትክልት ምርቶች የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነፃ የተደረጉ መሆናቸው ታውቆ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘው ተገቢውን ክትትል በማድረግ እንዲፈጸምም አዟል። ይሁንና ከአዋጁ በታክስ ነፃ በተደረጉ የውጭ የፍራፍሬ ምርቶች በሚቀርቡ ግብር ከፋዮች የቫት አሰራሩ የሚቀጥል መሆኑን በመግለጽ ተገቢውን ክትትል እንዲያደርግ ቢሮው ከደቂቃዎች በፊት አሳስቧል። ሌላው መረጃችን ከተቀማጭ ገንዘብ ጋር ተያይዞ እጅግ በጣም ወሳኝ የሆነ መረጃ በዛሬው ዕለት ወጥቷል። በተለይ ማንኛውም ሰው ባንክ ላይ በሚያስቀምጠው ገንዘብ ጋር ተያይዞ አስገዳጅ ክፍያ ስለመቀመጡ ነው። ይህንን አዋጅ በተመለከተ ሙሉ መረጃ የወጣው። በኢትዮጵያ ተሻሽሎ የቀረበው የገቢ ግብር ረቂቅ አዋጅ አንድ ሰው በባንክ በሚያስቀምጠው ገንዘብ ወለድ ላይ 10% እንዲከፍል የሚያስገድድ መመሪያ ነው ይላል። ይህ አዋጅ በተለይ ኢንቨስትመንት ለማበረታታት፣ የወጣቶች ቁጠባና የስራ ፈጠራን የተጋሩ የሚሉና ሌሎች ሐሳቦችን በጥቅል የያዘ ነው። ሆኖም ግን በዚህ አዋጅ ባለፈው አርብ ከሰዓት የሕዝብ እንደራሴ ምክር ቤት ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ የተመራው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ በኢትዮጵያ ነዋሪ የሆነ ሰው ከወለድ ገቢ ላይ 10% እንዲከፍል ድንጋጌ አስቀምጠዋል። በተለይ የወለድ ማሻሻያው የዋጋ ግሽበቱ በሚፈትነው ሕዝብ ላይ፣ በተለይ በጡረተኛው ላይና በወጣቶች ጫና የሚፈጥር መሆኑን ባለሙያዎች ያነሳሉ። በኢንቨስትመንት ማዕዘን የካፒታል እጥረቱን ሊያባብስ እንደሚችል የኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ ያስረዳሉ። አዋጁን ማሻሻል ያስፈለገበት አንዱ ዓላማ ካፒታልን በመሰብሰብና በማቀናጀት ለኢንቨስትመንቱ ገንዘብ ለመዋል የሚደረግ ጥረት ማገዝ ነውም ተብሏል። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like፣ share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።